ዘፈን አልዘፍንም።
ምን ነው?
መዝሙር ባይሆን።
እንዲህ እንዳለ ግን ማስተዋል።
ንግርኒ ካለው ላይ አይ አገባም አሉ።
ሁልጊዜ ታስባቸዋል?
በሚገባ አዎ። ሲብሽ
አንድም ቀን አይታቸው አታውቅም?
በጭራሽ።
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ ዛሬ በሁለተኛ ቪዲዮ ከተፍ ብለናል። ያባበዱ ቪዲዮዎችን ይዤላችሁ መጥቻለሁ። ዛሬ ቪዲዮን ከመጀመራችሁ በፊት like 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 ስለሚያስፈልገኝ like አድርጉልኝ። ቪዲዮውን ስጨርሱ ደግሞ ከተመቻችሁ subscribe ታደርጋላችሁ። ይመቻችሁ።
Right, yeah. Brother, brother, right at say, wow, wow, loving story and Ethiopian people just anytime because any 10 millimeter. አስገባው እንዴ! Yeah, man, come on, everybody. Yeah, በጣም ያስቀናል ፍቅራችሁ፣ ፍቅራችሁ። You are gaming, you are gaming, but I hope you like it. እንዴ ማን አይ ቀይሽበት። በጣም ይቅርታ motivation ኑን ሲኖትራክ አበሳጨት ነው ሹፌራችን።
ሄርሜላ ሲሳይ።
አዜብ ሀጎስ። ያዊና ዮናስ።
ሴት ልጅ በየስንት ወሩ ነው እንቁላል የምትጥለው?
በወር አንዴ። በወር አንዴ።
በወር አንዴ ነው የምትጥለው?
ሴት ልጅ አይደል ያልከኝ? አዎ፣ በወር አንዴ።
ሰው እኮ በቁሙ ይሞታል ሲባል እንዲህ አይመስለኝም ነበር።
አስባ ነው። አባትየው ራሱ ድክም ነው ያሉት የሌለ ማለት ነው። ብቻ ደስ ይላል እንደዚህ መዝናናት ቤት ውስጥ። Life of አቤል እንግዲህ የሚያላዲን አግኝቷት ነበረ። የሚያላዲ ጋራ በትግረኛ ሙዚቃ አስጨፍሯታል። እስኪ እንመልከተው።
Me, Yemi Alade, she's my favorite. But I've already done that.
እሺ፣ ዛሬ ደግሞ የምናሳያችሁ በቀላሉ ቤታችሁ ውስጥ እንዴት ጸጉራችሁን በአልኮልና በእሳት ለብልባችሁ እያበደ ፍሪ
እኔ እናበጥረው።
አዎ፣ በቀላሉ እንዲህ ነው የምናሸው።
እኔ ግን በአንቺ ሰራው ነበር።
ምንድን ነው ግን ጥቅሙን ያላቅም። ብዙ ቪዲዮዎች ላይ ያለው እንደዚህ አይነት ነገር እንደዚህ እሳት እያነደዱ ሲያበጥሩ ምናምን፣ ግን ምንድን ነው ጥቅሙ? ኧረ እኔ ጉዳቱ የሚበልጡላ ይመስለኛል። አለ ብው ብሎ ብትነዳ እንዴ ከባድ ነው ብቻ።
እስቲ አንድ አንድ ጨምር ጆሮ ላልኮና።
ከባድ ተሰጥቶ ነው።
4 ኪሎ ቀበና ነሽ? ኧረ 4 ኪሎ ቀበና እኔ በቃ ዛሬ አባት ሂሳብ።
አይመቸኝም። ሲመቸኝ እሰጥሃለሁ።
እሺ፣ ችግር የለውም።
ወራጅ አለ።
4 ኪሎ ቀበና ነሽ? 4 ኪሎ ቀበና ቀበና 4 ኪሎ። አባት አሁንስ ይመቻል?
አንተ ምን ያስገበግብሃል? ስላልተመቸኝ እኮ።
እሺ፣ ችግር የለውም፣ ችግር የለውም። ያራዳል ሲመች ትሰጪኛለህ። አባት አሁንስ አይመችሽም ሂሳብ?
አይመቸኝም አልኩህ አንዴ።
Oh sorry፣ በቃ ችግር የለውም ያራዳል፣ ሌላ ጊዜ ትከፍያለህ።
ኪኒኔ።
ኪኒኔ ይኸው ራሱ ኪኒኔ አሬው ነገር በሉት ወይ ኪኒኔ።
አርቲስት ማስተዋል እንግዲህ በይፋ መልስ ሰጣለች። ሰይፉ ሾው ላይ ቀርባ እስኪ የመለሰችው መልስ ለልደቱ አከባበር ነበረ። እስኪ እንመልከተው።
በስኩት ልብስ የነበረው ምግብ፣ ሆቴሉ በጠቅላላ ስፖንሰር እንሁንሽ አሉኝ። በዛውም ማስታወቂያ፣ ብዙ ጊዜ ማስታወቂያ ይሄ መድኃኒት ቆንጆ ነው ከምትለው አንተ ተጠቅመው ስታየው ለውጡ ምናምን ስታየው more ተአማኒነት ይኖራል። So indirect promotion ነው የሰራ ነው። አላማው የልደቴ ሰው ጋር መድረስ ነበረ። አላማውን አሳክቷል። Decor ኡ በጣም ታይቷል። እዛ ጋር የነበረው ነገር በጠቅላላ በጣም ታይቷል። በተፈለገበት መንገድ ባይሆንም ብቻ ታይቷል። አላማው ያ ነበር።
ግቤን መትቻለሁ ነው የምትይው?
Yeah።
ታዲያ ውርጅብኙስ?
እንግዲህ እንትና የሆነ ነገር ስላለ፣ እንትና የሆነ ነገር ስላለ ሁሉ እየወጣ መልስ አትሰጥም። በዛ ላይ ደግሞ ብዙ ሰው ሲል የነበረው ብትረጂ ጥሩ ነው። እኔ እረዳለሁ obviously፣ ማለት ብዙ ሰው I think normal ነገር ነው መርዳት፣ እንደ የምትጎርርበት ነገር አይደለም። አሁን ጦርነት ላይ ነበር በሰዓቱ፣ ሄደሽ ለመሄድ ይቻላል።
እንግዲህ ማስተዋል እዚህ ጋር ምንድን ነው፣ ስፖንሰር ከሆነ ምንም ማድረግ አይቻልም፣ ነፃ ነው። ስለዚህ መጠቀም እድሉን ጥሩ ነው ባይ ነኝ እኔ እንግዲህ ስመለከተው ይህን ነገር ማለት ነው።
አይ ዘፈን አልዘፍንም።
ምን ነው?
መዝሙር ባይሆን።
ሃይማኖትሽ አይፈቅድም?
እንደ ሃይማኖት የሚፈቅድ ሃይማኖት አለ እንዴ ዘፈንን? የለም።
ሰይፉዬ።
አይደል? መልስ እስኪ።
ጉድ ሆነሃል።
ያሸማቅቃል፣ ከዛ በፊት ያሸማቅቃል። ይህ በእንዲህ እንዳለ ግን ያው VIP ጋር ነበረች እንግዲህ የልጅ ሚካኤል ኮንሰርት ጋር፣ ግን ሙዚቃ አትዘፍንም። እሷ just ማየት ነው፣ አትዘፍንም። በቃ ኮንሰርት ምናምን ነው እንጂ የምትገባው አትዘፍንም። ብሩክ ጃኔ ወላጅ አባቱን አግኝቷል። በጣም ደስ የሚል moment ነበረ። የምር በጣም ያስለቅስ ነበረ። ቪዲዮን እስኪ አይተን እንመለስ።
ሁልጊዜ ታስባቸዋል?
በሚገባ አዎ። ሲብሻ
አንድም ቀን አይታቸው አታውቅም?
በጭራሽ።
እሺ፣ አሁን እንድትገልጠው ፈቅድልሃለሁ። እንግዲህ አባትህ እሳቸው ናቸው። ያው ጋሽ ደጀን እንዴ ሰላም በሉት አባ። አሁን ማጨብጨብ ይቻላል። ኦ።
አመሰግናለሁ።
እስቲ አረፍ በል፣ ግድ የለም ግድ የለም። ይኸው እኔም ደግሞ ሰላምታ ብሩኬ። እንዴ ልታዝን አይደለም እኮ።
ብሩክ ጃኔ እንግዲህ አባቱን አይቶት አያውቅም ነበረ። አንድ አመቱ ላይ ነበረ የተለያዩትና ከዛ በኋላ አሁን ከብዙ አመት በኋላ ለመጀመሪያ ጊዜ ሲገናኙ ነውና በጣም ደስ የሚል ነበረ እና የሚያሳዝንም ነበረ። ብቻ ደስ ይላል። የዛሬ ቪዲዮአችን እንግዲህ ይሄን ይመስል ነበረ። Like ሳታደርጉ እያያችሁ የነበራችሁ ካላችሁ like አድርጉ፣ subscribe እያደረጋችሁ ቤተሰቡ ያበደ ያበደ ቪዲዮ ነው በዚህ ቻናል የሚመጣላችሁ። ይመቻችሁ።